ቪዲዮ ተመልሼላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በአዲስ አቀራረብ PixelLab ን በ part one ተመልሼላችኋለሁኝ። PixelLab ከዚህ በኋላ ተከታታይ ኮርስ ይኖረናል። ዛሬ የምናየው part one ሲሆን እንደ መግቢያነት ያክል ሶስት ነገሮችን ብቻ አሳያችኋለሁኝ ማለት ነው። እነሱም ምንድን ናቸው? የመጀመሪያው image size ን እንዴት እንደምናስገባ እናያለን። ሁለተኛ ላይ ደግሞ ፋይል ከጋላሪያችን እንዴት ወደ ዲዛይን ወደምናደርግበት እንደምናስገባ እናያለን። ሶስተኛ ላይ ደግሞ text እንዴት add እንደምናደርግ አሳያችኋለሁኝ ማለት ነው። So first time የምናየው እንግዲህ image size ነው። So PixelLab ን ሁልጊዜም ሲከፍቱ እንደ አይነት interface ይኖረዋል ማለት ነው። ምንጊዜም by default PixelLab ን ሲከፍቱ እንደ አይነት interface ይኖረዋል። በመቀጠልም ራሳችሁ ናችሁ የፈለጋችሁትን የ image size የምታስገቡት ማለት ነው። እሱን ደግሞ ለማድረግ አሁን እዚያ YouTube thumbnail ልስራ ብትሉ እዚህ ላይ መስራት አትችሉም። ምክንያቱም የ YouTube thumbnail size አይደለም ይሄ። ለዛ ደግሞ እኛ የምናደርገው አሁን የ YouTube thumbnail ለመስራት ከፈለግን እዚች ጋር ሶስቷን ነጠብጣብ አንዴ click እናደርጋታለን ማለት ነው። በመቀጠልም እዚህ ጋር በአራተኛ option ላይ or አምስተኛ option ላይ image size ምትላለች ማለት ነው። እሷን አንዴ click እናደርጋታለን ማለት ነው። Okay፣ በመቀጠልም እዚህ ጋር ሶስት አይነት option ኖችን ያሳያል ማለት ነው። የ plus icon ኗን አንዴ እዚች ጋር click ታደርጋላችሁ ማለት ነው። ከዛ ወደ ጋላሪያችሁ ይወስዳል። ከዛ እዚህ ጋር አራት፣ አምስት አይነት፣ ስድስት አይነት option አለ። ለዛ ደግሞ from gallery የምትለዋን አምስተኛውን option ትመርጣላችሁ ማለት ነው። ከዛ redirect አድርጎ ቀጥታ ወደ ጋላሪያችሁ ይወስዳል ማለት ነው። Okay, then እዚህ ጋር ማስገባት የፈለጋችሁትን image ትመርጣላችሁ ማለት ነው። ያው እዚህ ጋር ብዙ አይነት ወደ ጋላሪያችሁ ቀጥታ ወስዷል ማለት ነው። Okay, size ኡን crop አድርጎ ይላል። እዚህ ጋር crop ስታደርጉ ይኸው እዚህ ጋር 16 በ9 ምን አለ፣ 4 በ3 አለ። ከዛ ደግሞ አንዳንድ aspect ratio የኢንስታግራም post አለ፣ 9 በ16 የቲክቶክ። So እኛ እዚህ ጋር የምንመርጠው መምረጥ ያለባችሁ ምንጊዜም 16 በ9 የምትሏን ትመርጡና right ትላላችሁ ማለት ነው። ከዛ size ኡን እዚህ ጋር fill ታደርጋላችሁ ማለት ነው። Okay፣ እንዲህ size ኡን ካስተካከላችሁ በኋላ ምንድነው የምታደርጉት? ስታንቀሳቅሱ እንዲህ move እንዳይሆን ምንድነው እዚህ ጋር background ኡ ስታንቀሳቅሱ move ይሆናል። እሱ move እንዳይሆን ምንድነው የምታደርጉት? እዚሽ ጋር አንደኛ ላይ ያለችውን አንዴ click እናደርጋለን። በመቀጠልም እዚሽ ጋር የ lock ወይም የ gun icon አለች። እሷን click ስታደርጉ ይቆልፋል። ከዛ move አይሆነንም ማለት ነው። Okay፣ ከዛ አሁን ሁለተኛ ላይ የምናየው ደግሞ ምንድነው? How to add text። Text add ለማድረግ ምንድነው የምናደርገው? አሁንም ቀጥታ የምንሄደው ወዴት ነው? እዚች ጋር የ plus icon ኗን በድጋሚ click እናደርጋለን ማለት ነው። ከዛ text ምትላለች ማለት ነው። ይሄው መጥቶላችኋል። ይሄው እዚህ ጋር አንዴ drag አድርጋችሁ እዚች ጋር ነጯን ጠርዝ ላይ ያለችዋን ነጯን drag አድርጋችሁ ማተለቅ ትችላላችሁ። ከዛ መቀየር ከፈለጋችሁ እንዲህ ሁለቴ double tap ታደርጋላችሁ። ከዛ እዚህ ጋር የ type box ይከፍታል። Or ደግሞ እዚች ጋር የ pen tool icon አለች ማለት ነው። እዚች ጋር የ pen tool icon ኗን click አድርጋችሁ መጻፍ ትችላላችሁ ማለት ነው። የፈለጋችሁትን አንዴ double tap እናደርግና እዚህ ጋር ለምሳሌ እኔ ልጻፍ እዚህ ጋር። ይኸው እዚህ ጋር እንደምታዩት እንዲህ ከጻፋችሁ በኋላ font ኡ ምናምን ለመቀየር ከፈለጋችሁ እዚች ጋር እሱን text ኡን select አድርጋችሁ እዚች ጋር A icon አለች፣ እሷ ላይ አንዴ click እናደርጋለን። በመቀጠልም ወደ ጎን scroll ታደርጉና font ምላለ ማለት ነው። ወደ ጎን scroll ስታደርጉ font ምላለ እቹ እዚች ጋር AB ብላ font ምላለች ማለት ነው። እችን ማለት ነው። እሷን አንዴ click ታደርጋላችሁ። ከዛ ብዙ አይነት font ኦች አሉ። እዚህ ጋር my font የምለውን download አድርጋችሁ የምትጠቀሙት ነው። So recent ምለው ደግሞ የተጠቀማችሁትን ከዚህ በቅርቡ የተጠቀማችሁትን font ኦችን ነው የሚያስመርጠው ማለት ነው። So my font ምለውን ራሳችሁ download ያደረጋችሁት ካለ እሱን ትመርጣላችሁ። ከሌለ ግን እዚህ ጋር by default ያለውን fonts ምለውን ትመርጣላችሁ ማለት ነው። እዚህ ጋር ለምሳሌ እኔ አንዱን መረጥኩ። ከዛ okay እላለሁኝ። ከዛ size ኡን ለማስተካከል ደግሞ ምንድን ነው የምናደርገው? ወደ ጎን scroll እናደርግና size የምትላለች እዚች ጋር ይሄው size የምትለው አንዴ click እናደርጋለን ማለት ነው። ከዛ ወደ ጎን እዚህ ጋር drag እያደረግን መጨመር እንችላለን። Or ደግሞ እዚህ ጋር plus plus አንዴ click click እናደርጋለን። ለመቀነስ ደግሞ minus minus click click እናደርጋለን። Or በቀላል መንገድ ደግሞ እዚች ጋር ጠርዝ ጠርዝ ያሉትን drag እያደረግን በእሷ ማተለቅ ማሳነስ እንችላለን ማለት ነው። Okay guys፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በሚቀጥለው ደግሞ በ part two እስከምንገናኝ ቸር ቆዩልኝ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። የምፈልጉትን ነገር ማለት ነው። የፈለጋችሁትን ነገር እሰራላችኋለሁኝ። Comment ላይ አስቀምጡልኝ ጥያቄ ካላችሁ ማለት ነው። ደግሞ ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንዲሁም ደግሞ ሁለተኛውን part ስለቅላችሁ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን on ላይ ማድረግ እንዳትረሱ። በድጋሚ እስከምንገናኝ ቸር ቆዩልኝ።